በመጀመሪያ የሚጀምረው እንግዲህ ክላራ የምትባል ሰራተኛ ስራ ፍለጋ ወደ አንድ ቤት ትሄዳለች። ከሄደች በኋላም የሄደችበት ቤት እንግዲህ ሀና የምትባል ሴትዮ ነበረች። እዛ ከገባች በኋላም ለሴትየዋ እኔ ስራ ፈልጋለሁ ብላ ትጠይቃታለች። ሴትየዋም እንግዲህ አይ እኔ እንኳን ሰራተኛ አልፈልግም፣ ግን ሌላ ሰው የሚፈልግ ሰው ካለ እነግርልሻለሁ፣ እጠይቅልሻለሁ ትላታለች። የልጅቷን ጥሩነት ወይም መልካምነት ለማረጋገጥ ማለት ነው። ከዛን በኋላ ከትንሽ ደቂቃ በኋላ ሀና የታመመች መሰለች እና ሸብረክ ወይም ጎንበስ አለች። ክላራም በጣም ሩሩህ ስለሆነች ምን ሆንሽ አመመሽ እንዴ በማለት ጠየቀቻት። እሷም የክላራን መልካም ሰውነት አወቀች፣ አረጋገጠች ማለት ነው። ከዛም ክላራን እንግዲህ ቤቷ አስቀጠረቻት እና ወይም ቤቷ አኖረቻትና ሰራተኛዋ አድርጋ አኖረቻት ማለት ነው። ከዛን በኋላ ክላራም እንግዲህ በጣም ደስ አላትና እቃዎቿን ልታመጣ ወደ ቤቷ ተመልሳ ሄደች። እቃዎቿን እየሰበሰበች ሻንጣ ውስጥ እያስገባች እያለ በድንገት ቁም ሳጥኗ ስትከፍተው ምንም ልብሷ የለም። በዚህ ጊዜ ደንግጣ ወደ አከራይዋ ክፍል ትገባና ምንድን ነው ያደረግሽው? ልብሴ የት አለ ስትላት አከራይዋም ከዚህ ልብስሽ በላይ የእኔ ክራይ ይበልጣል፣ ክራይን ክፈይኝ ትላታለች። ክላራም እንደዚሁ ልብሶችን መልሽ እንጂ እኔ ስራ አግኝቻለሁ፣ ክፍያሽን እከፍልልሻለሁ ትላታለች። ነገረቻት። ከዛም በኋላ ልብሶቿን ይዛ ወደ ሀና ቤት ጉዞዋን አመራች። ሀና ክፍልም እንደገባች በሚያስደነግጥ ሁኔታ ቤቱ በጣም ቆሽሾ አገኘችው። ካገኘችውም በኋላ ያን ቤት ምንም ሳይመስላት ቤት ጥዳቷን ጀመረች፣ አጠዳዳች። እያጠዳችም ወደ ክፍሉ ስትመለከት እያጠዳች እያለ እንዲሁ ስትመለከት ፍሪጁ ጋር ስትሄድም ስጋ ብቻ ነው ያለው። እሷም ስጋውን አውጥታ ጥቅል ጎመን አስገባችበት። ከዛን በኋላ ወደ ሳጥኑ በተመለከተች ሰዓት ሽጉጥ ታገኛለች። በጣም ትደነግጥና ሽጉጡን ወደ ነበረበት ቦታ ትመልሳለች። ከዛም ከዛ አካባቢ ሄደች። እራትም ሾርባ ሰርታ ነበርና ሾርባዋን ላሰሪዋ አቀረበችላት። ሀናንም እኔ ስጋ እንጂ ጎመን ምናምን አልፈልግም አልወድም ያለች ማውራት ጀመረች ማለት ነው። ክላራም ብቻ አንቺ ስጋ አምጪ እንጂ እኔ ችግር የለውም ለማስቀመጡ አለቻት። በቀጣይም ወደ ሆስፒታል ልጇን ለማየት ነፍሰ ጡሯ ትሄዳለች። ከዛም ዶክተሩም ልጁን አየና ሆድሽ ላይ ያለው ልጅ በጣም ጥሩ ሁኔታ ነው ያለው፣ ስጋ ነገር ተጠቀሚ ብሎ አዘዛት። እሷም በጣም ደስ አላትና ሀናን በጣም ደስ ብሏት እያለቀሰች ወደ አንድ ልብስ ቦታ ለማግዛት አቀናች ማለት ነው። ጓደኛዋን ታዲያ ሰላም ልትላት በሞከረች ሰዓት ጓደኛዋ ደግሞ ፊት ነሳቻት። በጣም ተናዳ የለበሰችው የገዛቻቸውን ልብሶች ይዛ ወደ ቤቷ ሄደች። ክላራም ቤት ከደረሰች በኋላ ቀለሞቿን መቀባባት ጀመረች። ቤቱን ማሸብረቅ ማጌጥ ጀመረች። እሱንም ከጨረሰች በኋላ ቀለሙን ማጠዳዳት ጀመረች ከእጇ ላይ። ከዛም ሳሎን ክፍል ላይ ዘፈን ትሰማለች። በዛን ሰዓት ወደ ሳሎን በሄደች ሰዓት ሀና ዘፈን ከፍታ እየጨፈረች መጠጥ እየጠጣች ታያታለች። ክላራም ለምን መጠጥ ትጠጫለሽ? እርጉዝ እኮ መጠጥ አይጠጣም ብላ ትነግራታለች። እሷም 28 ዓመቴ ነው ዛሬ እንዴት አልጠጣም ልደቴ ነው ትላታለች። ሰራተኛዋንም እንድትጠጣ ቢራውን ትሰጣታለች። ከዛም እየጠጡ ሳለ የህይወት ታሪኳን ማውራት ጀመረች ሀና። ከቤተሰቦቿ ጋርም ተለይታ እንደምትኖርና ቤተሰቦቿ ሳታገባ ስላረገዘች ልጁን እንድታስወርድ አስገድደዋት እንደጠፋች ትነግራታለች። ከዛም ሰራተኛዋን በጣም አስገርሟት ቤተሰቦችሽ ጋር አትመለሽም ትላታለች። ሀናም ወደ ቤተሰቦቼ ካሁን በኋላ አልመለስም ብላ ትመልስላታለች። እዚሁ ልጄን ወልጄ እሞታለሁ አርጅቼ ትላታለች። ዶክተር ጋር ትሄድና ልጇንም በተመረመረች ባየች ሰዓት ደስ ይላታል። ዶክተሩም ጥሩ ነው ይላታል። አሁንም ሀናን ግን ፍሪጅ ስትከፍት ስጋ አላገኘችም ነበረ። ታዲያ ክላራ አጋጣሚ ወደ ፍሪጅ ስትመጣ ፍሪጅ ውስጥ ታገኘታለች። ፍሪጅ ውስጥ ምን ታደርጊያለሽ ብላ ከንፈሯን ትስማትና ከዛም በኋላ አንገቷን በንክሻ ትነክሳታለች። ምክንያቱም ስጋ በጣም ስለምትወድ እርኩስ መንፈስ በላዋ ላይ ስላደረባት ግዴታ ደም ነገር ካልወሰደች አያስደስታትም እና ማለት ነው። ክላራም ሌሊት ሌሊት የምትሄጂው ነገር አላስደስተኝም አለቻት። ኧረ እኔ በህልሜ ብቻ ነው እንጂ እማየው እኔ ሌሊት አልሄድም ብላ ሀናም ድርቅ ትላለች። ክላራም ያየቻቸውን ነገሮች በሙሉ ደብተር ላይ ትጽፋለች። ሀናንም ክፍሏ ከገባች በኋላ አሟት ነበረ። ክላራም ገባችና አብራት ተኛች። በጠዋትም ስትነሳ ክላራ አይኗን እያየቻት ተቀየረች። እኩለ ሌሊት ላይ ተቀየረች። ሀናም ካልጋዋ ላይ ተነስታ ቀጥ ብላ ወደ ውጭ ስትወጣ ክላራም ከኋላ መከተል ጀመረች። ከዛም በኋላ አንድ ድልድይ በደረሰች ሰዓት አንዲቷን ድመት አንስታ እየበላች ክላራ ማየት ጀመረች። በጣም ደንግጣ ጠዋት ላይ ተነስታ ግን መጨፈር ጀመረች። ከዛም ክላራም ደም መጠጣት ካስደስታት እኔ እጄን ቆርጬ ለምን ምግቡ ላይ አድርጌ አልሰጣትም በማለት እጇን አድምታ ምግብ ሰጠቻት። ሀናንም በደስታ ምግቡን በጣም ሳታስታርፍ በላች። በኩለ ሌሊት እየሄድሽ ነው ትላታለች። በጣም ፈርቻለሁ ትላታለች። እሷም ኧረ እኔ አልሄድም፣ በኩለ ሌሊት አልሄድም፣ ህልም ብቻ ነው የማየው ትላታለች። ከዛም በኋላ ክላራ ተረጋጊ፣ ልጅሽ እንዳይረበሽ አትናደጂ ትላታለች። ክላራም ካላመንሽኝ እንግዲህ ማታ ስንተኛ ዶቄቱን እነሰንሰውና ከዛም በኋላ ጠዋት እናያለን ትሄጃለሽ ሌሊት ወይስ አትሄጂም የሚለውን። ታዲያ ጠዋት ሲነሱ የሀናን እግር ዶቄት በዶቄት ነበረ። እሷ ግን ሌሊት እንደምትሄድ አታውቅም ነበረ። ሀናንም ከሰራተኛዋ ጋር አብረው ተቀምጠው እያለ የህይወት ታሪኳን ማውራት ጀመረች። የድሮ ፍቅረኛዋ እያነሳች ታወራለታለች። ታዲያ ግን ከድሮ ፍቅረኛዋ ጋር አብራ መኪና ላይ ስታድር ሰውየው ወደ አውሮ እንደተቀየረ ታስታውሳለች። እሱንም ትነግራታለች። ታዲያ ክላራ እንደተለመደው ደብተሯ ላይ ታሰፍራለች። ጨረቃ ሙሉ ስትሆን ሀናን እንደምትቀየር ወደ አውሬነት አውቃለች። ስለዚህ ጨረቃ ሙሉ በሆነች ሰዓት ሀናን ሌላ ሰው ነች ብላ አሰበች። ከዛም መጠንቀቅ ጀመረች። ዛሬ ጨረቃ ሙሉ ናትና ልትነሽ ስለምትችይ አይዞሽ ከጎንሽ ነኝ ብላ ሀናንን ክላራ ማጽናናት ጀመረች። ሀናም በጣም በብዛት መድኃኒት መውሰድ ጀመረች። የእንቅልፍ መድኃኒት እንዳትነሳ በማሰብ። ታዲያ ሌሊት ላይ በጣም ታመመችና ህፃኑም ለመውጣት ሞከረ። ህፃኑ ትክክለኛ ስላልሆነ የአውሬነት ምልክት ስለሚታይበት የእናቱን ሆድ ቀዶ ወጣ። ሀናንም የመጨረሻ ትንፋሿን ተንፍሳ ተዚህ ዓለም ላትመለስ ተሰናብታለች። ታዲያ ህፃኑ በተወለደ ሰዓት የሰውነት ፍጡር ሳይሆን የአውሬነት ነበረ። በጣም የሚያስደነግጥ የሚያስፈራ። ክላራም ትታቀፈውና ውጭ ላይ ልትጥለው ይዛው ትሄዳለች። ታዲያ ተጣለችው በኋላ በጣም ያሳዝናትና መልሳ ወደ ቤቷ ትወስደዋለች። እቤቷም ተወሰደችው በኋላ በጣም አስፈሪ ፊት እንዳለው ስታይ ስሙንም ጆኒ ብላ ሰየመችው። ይሄ ልጅም አደገ፣ ለቁም ነገር ደረሰ፣ ትምህርት ቤት ገባ። እንደ ማንኛውም ተማሪ እየተማረ ታዲያ ትምህርት ቤት ሲሄድ ምንም ነገር ስጋ ይዞ አይሄድም። ጎመን በየአይነት ድንች፣ አትክልት ነገሮችን ነው የሚጠቀመው። ክላራ በጣም ስለምትፈራ ስጋ አትሰራለትም ነበረ። እናቴ ስጋ አትበላ ብላኛለች በማለት ትምህርት ቤትም ከማንም ሰው ጋር ስጋ አይበላም። ከዛም ልደቱ ሊከበርለት ሰው ተጠርቶ እያለ የሚያሳዝነው ነገር ቀኑ አርብና ጨረቃ ሙሉ እንደሆነች ባመነ ጊዜ ባየ ጊዜ አሰረችው ክፍሉ አስገብታ። ጆይንም ነገ የጓደኛዬ ልደት ነው፣ ዛሬ ልደቴን ስላላከበርኩ ነገ ግን ማክበር አለብኝ ይላታል። ክላራም በፍጹም አይሆንም፣ መቼም እንደማይሄድ ነገረችው። ነገ ጨረቃ ሙሉ ስለሆነች ከቤት መቼም አትወጣ ትለዋለች። ሁሌም ጨረቃ በሞላችበት ሰዓት እዚህ ክፍል እንደሚታሰር ያውቃል። አሁንም አዳሩን ሙሉ ወደ አውሬነት እንደተቀየረ እንዳደረ ታያለች። ጸጉሩንም ላጨችለትና ወደ ስራዋ ተጓዘች። እሱም ከአከራይዋ ጋር በተቀመጠ ሰዓት አከራዩም እንዴት ከሳህ ልጄ፣ አትክልት ነገር እያበላችህ አከሳችህ፣ አሁን ስጋ ጠብስላለሁ ትበላለህ ትለዋለች። እቺ ሴት አታውቅም ስጋ ሲበላ ወደ አውሬነት እንደሚቀየር ስለማታውቅ። ከዛም ይህን ስጋ ጥርግ አድርጎ ከበላ በኋላ ክላራ ወደ ቤት ስትመጣ የሆነ ፎቶ ያይና ይቺ ሴት ማናት? አንቺ ጥቁር ነሽ፣ የኔ እናት ልትሆኚ አትችይም፣ ይቺ ማናት ይላታል። እሷም ይቺ ሴት እናት ናት፣ ስሟም ሀና ይባላል። እስክታድግ ድረስ እየጠበቅኩ ነው እንጂ እነግርሃለሁ፣ ችግር የለውም። የተወለድክበትና እሷ ከዚህ ዓለም በሞት የተለየችበትን ምክንያት ስታድግ እድሜ ሲደርስ እነግርሃለሁ ብላ ትነግረዋለች። አሁንም ወደዛ ክፍል እንደተለመደው አስገብታ ታስረዋለች። እሱ ግን በተደጋጋሚ እናቴ ማናት ይላታል። እሷም በተደጋጋሚ ስታድግ ነው የምነግርህ እያለች ትመልስለታለች። ስለ አባትህ ግን የማውቀው ነገር የለም፣ እናት እንደነገረችኝ ከሆነ በዚህ ባሻጋሪ በሚታየው ሀገር እንደተወለድክና አባትህ እዛ እንደሆነ ነግራኛለች ትለዋለች። ጆንም ትምህርት ቤት ሄዶ ከጓደኛው ጋር ወደ ባህር ዳርቻው እንሂድ ይለዋል። አባቱን የሚያገኝ መስሎት ነበረ። ክላራም በር ላይ ሆና እየጠበቀችው እሱ ግን ሊመጣ አልቻለም። ከዛም በኋላ እነሱም ሱፐር ማርኬት ገቡና እየተዝናኑ እያለ አንደኛው ዘበኛ ያራውጣቸዋል። ባራወጣቸው ሰዓት ግን እነሱ ልብሳ ልብሶች ውስጥ ይገቡና ይደበቃሉ። ከዛም ይመሻል። በመሸ ሰዓት ታዲያ ቀኑ በሚያስገርም ሁኔታ ወይም በሚያሳዝን ሁኔታ ጨረቃ ሙሉ በምትሆንበት ቀን ነበረ። ታዲያ ጨረቃ ሙሉ ስትሆን ጓደኛውን እባክህ ከዚህ ሂድ፣ እባክህ ከዚህ ሂድ እያለው እያለ ጓደኛውም ምንድን ነው እያለ ከዛ እየሄደ እያለ እሱም ወደ አውሬነት ተቀየረ። እንደ እንስሳ ወይም እንደ አውሬ ተተቀየረ በኋላ ታዲያ ልጁ እየሮጠ በጣም እየሮጠ ቢሄድም ግን ማምለጥ አልቻለም ነበረ። ስለዚህ ጆይንም ጓደኛውን ሲበላው አድሮ ጠዋት ሲመጣ ፊቱ ሁሉ ሰውነቱ ደም በደም ነበረ። በጣም የሚያሳዝን ሁኔታ ነበረ። ክላራም በጣም ደነገጠችና አከራይታዋም ለዚህ መድኃኒቱ መስቀል ነው ትላለች። ክላራም አይ ቄስማ በፍጹም አይሆንም፣ ቄስ ከመጣ ይገሉታል፣ ከሞተ ደግሞ አንቺን አልለቅሽም ብላ ታስፈራራታለች። ክላራም ምንድን ነው የተፈጠረው ብላ ልጁን መጠየቅ ጀመረች። እሱም አባቱን ፍለጋ ወደ ሱፐር ማርኬት እንደገባና ከዛም በኋላ ምን እንደተፈጠረ እንደማያስታውስ ጓደኛው በሕይወት ይኑር አይኑር እንደማያውቅ ይነግራታል። ይሁንም ወደ አንድ ክፍል ይገባና ክላራን መጣራት ጀመረ። ነይ አምፖሉን ስቀይልኝ ይላትና አምፖሉን በምትሰቅል ሰዓት እሱም በሩን ዘግቶባት ይሄዳል ወደ ትምህርት ቤት። ትምህርት ቤት በሄደ ሰዓት ታዲያ በሚያሳዝን